የኮሮና ቫይረስ በሽታ እንዳይያዙ ለመከላከል ከፈለጉ መሰረታዊ የእጅና የመተንፈሻ አካላት ንጽህናን መጠበቅ እና ጤናማ የምግብ አሰራሮችን መከተል እና በተቻለ መጠን የመተንፈሻ አካላት ህመም ምልክቶች እንደ ማሳል እና ማስነጠስ ከሚያሳዩ ሰዎች ጋር የተቀራረበ ግንኙነትን አለማድረግ ይኖርብናል። ጥሬ ወይም በደንብ ያልበሰሉ የእንስሳት አስተዋጽኦዎችን መመገብ ለበሽታው ሊዳርግ ስለሚችል ማስወገዱ ጥሩ ይሆናል።
በ2019 ይህ አዲሱ የኮሮና ቫይረስ ከሰው ወደ ሰው ይተላለፋል?
ከሰው ወደ ሰው ማለትም በበሽታው ከተጠቁ በሽተኞች ጋር የቅርብ ግንኙነት ከተደረገ ይተላለፋል።
ይህ ቫይረስ እንዴት ይሰራጫል?
አዲሱ የኮሮና ቫይረስ የሚሰራጨው በሳል ወይም በማስነጠስ ወይም ከአፍንጫ በሚወጣ ፈሳሽ አማካኝነት ነው።
ቫይረሱ እንዳይዘኝ ግን ምን ማድረግ ይኖርብኛል?
የሚከተሉትን በማድረግ ጤናውን ይንከባከቡ። 1. በአልኮል በተነከሩ የእጅ መጥረጊያዎችና ፎጣዎች ወይም በሳሙናና በውሃ በደንብ ይታጠቡ።
ለምን?
እጅዎን በእነዚህ መታጠብ ቫይረሱ በእጅዎ ላይ ከሆነ ይገድላቸዋል። ሁለተኛ፣ ማህበራዊ ስብስቦች ላይ ርቀትን ይጠብቁ። በራስዎና በሌሎች ሰዎች መካከል በተለይ በሳል፣ በማስነጠስና ትኩሳት ባላቸው ሰዎች መካከል ቢያንስ 1 ሜትር ወይም 3 ጫማ ርቀት ይያዙ።
ለምን?
በ2019 አዲሱ የኮሮና ቫይረስ በሽታ የተያዘ ሰው በሚስል ወይም በሚያስነጥሰው ጊዜ ቫይረሱን የያዙ ትናንሽ ጠብታዎች ያወጣል። በጣም ቅርብ ከሆኑ እነዚህ ጠብታዎች ላይ ያሉትን ቫይረሶች አብረው ይተነፍሱታል። ስለዚህ ይራቁ። ሶስተኛ፣ አይናችን፣ አፍንጫችንን እና አፋችንን ከመንካት መቆጠብ።
ለምን?
እጆቻችን በቫይረሱ ሊበከሉ የሚችሉ ብዙ ቦታዎችን ሳናቅ ልነካ እንችላለን። አይኖቻችንን፣ አፍንጫችንን ወይም አፋችንን ከነካን ቫይረሱን ወደ ራሳችን እናስተላልፋለን ማለት ነው። 4. ትኩሳት፣ ሳል እና የመተንፈስ ችግር ካለበው ቶሎ ሕክምና ይፈልጉ። በዚህ በአዲሱ በ2019 nCoV በተባለው የኮሮና ቫይረስ ሪፖርት በተደረገባቸው በቻይና ውስጥ ተጉዞ ከሆነ ወይንም ከቻይና ከተጓዘና የመተንፈሻ አካላት ችግር ካለበት ሰው ጋር ቅርብ ግንኙነት ካደረጉ አቅራቢያው ለሚገኝ ጤና እንክብካቤ ተቋም ይንገሩ።
ለምን?
ትኩሳት፣ ሳልና የመተንፈስ ችግር በሚኖሮት ጊዜ ሌላ ከባድ የመተንፈሻ ኢንፌክሽን ወይም ሌላ ከባድ ህመም ከማስከተሉ በፊት በፍጥነት የሕክምና እርዳታ መፈለግ አስፈላጊ ነው። ትኩሳትና ሳል ምልክቶች የተለያዩ የመተንፈሻ አካላት በሽታ ምልክቶች ከነበሩባቸው አገሮች አንጻር አዲሱ የ2019 የኮሮና ቫይረስ ሊሆን ስለሚችል ነው። 5. መለስተኛ የመተንፈሻ አካላት በሽታ ምልክቶች ከታየብን ነገር ግን ወደ ቻይናም ሆነ ሌላ ለአዲሱ በሽታ አጋላጭ ምክንያቶች ካልነበረን ንጽህናችንን በመጠበቅ እስክናገግም ድረስ ቤት መቆየት ተመራጭ ይሆናል።
ጭንብል ወይንም ማስክ ማድረግ ይኖርብኛል ኮሮናን ለመከላከል?
የሕክምና ጭንብል ወይም ማስክ ማድረጉ የአንዳንድ የመተንፈሻ አካላት በሽታ ስርጭትን ለመግታት ይረዳል። ሆኖም ጭንብልን ብቻ በመጠቀም ኢንፌክሽኑን ለማስቆም ዋስትና አይሆንም። እናም የእጅና የመተንፈሻ ንጽህናን በመጠበቅና የቅርብ ግንኙነቶችን ደግሞ ቢያንስ 1 ሜትር 3 ጫማ ርቀትን ማድረግና ሌሎች የመከላከያ እርምጃዎች ጋር ሊጣመር ይገባል።
ጭንብል እንዴት ነው የምንለብሰው እና የምናስወግደው?
ጭንብሎን ከመክተቶ በፊት በአልኮል ላይ በተነከረ የእጅ ሶፍት ወይም በሳሙናና በውሃ ይታጠቡ። አፍንና አፍንጫውን በጭንብል ይሸፍኑ እና በፊትዎና ጭንብሎ መካከል ክፍተቶች አለመኖራቸውን ያረጋግጡ። በሚጠቀሙበት ጊዜ ጭንብሉን ከመንካት ይቆጠቡ። ለመንካት ካሰቡ እጆችዎን በድጋሜ በሳሙናና በውሃ ይታጠቡ። ጭንብሉን ሊቀይሩ ሲፈልጉ ወዲያውኑ ሌላ አዲስ ጭንብል በአዲስ መቀየርና የተጠቀምንበትን ማስክ አለመጠቀም። ጭንብሉን ለማስወገድ ስንፈልግ ከኋላ ይዘን ማስወገድ፣ በአፋችን በኩል አለመንካት እና በሚዘጋ ቆሻሻ መጣያ ቅርጫት ወዲያውኑ መጣል እና በእጅ ሳኒታይዘር ወይም በሳሙናና በውሃ እጃችንን መታጠብ።
ኮሮና ቫይረስ እንዴት ነው የሚታወቀው?
ብዙ ምልክቶቹ ከሌላ የመተንፈሻ አካላት በሽታዎች ጋር ተመሳሳይነት አለው። ስለዚህ በህመም ምልክቶቹ ላይ ብቻ ተመርኩዞ በሽታውን ለይቶ ለማወቅ አስቸጋሪ ሊሆን ይችላል። ለዚህ ነው አንድ ሰው የ2019 የኮሮና ቫይረስ ተይዟል የሚባለው የግድ ላቦራቶሪ ምርመራ ተደርጎ ነው።
ምን ያክል አደገኛ ነው?
እንደ ሌሎች የመተንፈሻ አካላት በሽታዎች ሁሉ ኢንፌክሽኑ የሚያመጣቸው ምልክቶች አሉ። እነሱም እንደ አፍንጫ ፈሳሽ መያዝ፣ የጉሮሮ መቁሰል፣ ጉንፋንና ትኩሳትን ጨምሮ መለስተኛ ምልክቶችን ያስከትላል። ለአንዳንድ ሰዎችም በጣም የከፋና ወደ ሳምባ ምች ወይም የመተንፈስ ችግር ሊያመጣ ይችላል። በጣም አልፎ አልፎ በሽታው ለሞት ሊዳርግ ይችላል። አዛውንት ሰዎች፣ ቀደም ሲል የነበሩበት የጤና ሁኔታ ለምሳሌ የስኳር በሽታና የልብ ህመም ያላቸው ሰዎች በቫይረሱ ይበልጥ ለመጠቃት ተጋላጭ ሆነው ተገኝተዋል።